ዙሪያ ሐሳብ። ይህ ዙሪያ ሐሳብ የተሰኘ ሳምንታዊ ፕሮግራም ነው። ፕሮግራሙ በኮቪድ ሴቶችና ልጃገረዶች ላይ የሚያተኩር ሲሆን በ Population Media Center ከካናዳ መንግስት በተገኘ የገንዘብ እርዳታ በ UNFPA ትብብር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ዙሪያ ሐሳብ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ዙሪያ ሀሳብ ፕሮግራም ነው።
ባል የሚስቱን፣ ሚስት የባሉን የማየት ነገር በተለይ ተዋውቀው በትክክል የገቡ ካልሆነ እንደ አዲስ ሰው አንዳንዶቹን ሊያፋቅራቸው ይችላል። አንዳንዶቹን ደግሞ በአሉታዊ ተጽዕኖ የሚታዩ ከሆነ ለግጭትም የፈጠረ የተፋቱም ሊኖሩ ይችላሉ።
በጣም ከባድ ስራ ነው የገጠማቸው። እኔ እንደ ልጄ አይቻለሁ። በጣም እኔ በእረፍት ሰዓት የቤት ቁጭ ብዬ ሳይ ከ10 ጊዜ በላይ ትመላለሳለች። እንደዛ ግን ወጥታ በገባች ቁጥር እናቷ እንዲያም በር እየጠበቀች ነው። ልክ ድምጿ በሰማች ቁጥር ቤት ጠብቃ እንዳትገቢያት እዚህ ጋር እኔ ታጠቢ ብላ አጥባ ልብሷን እየቀየረች በቀን ሶስቴ አራቴ።
ሰፊ ሰዓት በቤት ማሳለፍ ደግሞ ከትዳር አጋር ጋር ሰፊ ግንኙነት እንዲኖር ያደርገዋል።
ከስራ ድካም አንጻር ደግሞ ጭንቀት፣ ልጆች በሽታ ይዛቸው ይሆን፣ ኃላፊነቱ ለእሷም ስለሆነ፣ ስለዚህ ሰራተኛ ብትመጣ ደግሞ እሷ የት ውላ እንደምትመጣ አላውቅም። ስለዚህ ሰራተኛ አላስገባም፣ ያለውን ኃላፊነት ራሷ ላይ ጭና የቤቱንም ስራ የልጆቹንም እንትን ማለት እና በጣም ሴት ልጅ ላይ ይሄ የኮቪድ በፊት የነበረው እንትን።
በልጆቻቸውም ጉዳይ እንደዚሁ የነበሩ ክፍተቶችን handle ለማድረግ እንደገና የት ነው ያለነው፣ በግንኙነታችን የቱ ጋር ነው ያለነው፣ ምኑ ነው የተበላሸብን፣ ምኑ ነው ጠንካራ ጎናችን። እንግዲህ ይህን ስልሽ ጤናማ የሆነ በደንብ በአላማ የሚኖሩ ሲሆኑ ነው። አለበለዛ ያ ኮቪድ መጣ በቃ ጭንቀት ብቻ፣ ሲወጡም ጭንቀት ሲገቡም ውጥረት ከሆነ ይህን የሚያስቡበት አጋጣሚ ላይሆን ይችላል።
በኮቪድ-19 ምክንያት ሰዎች በቤታቸው ተወስነው በቆዩበት ወቅት ወረርሽኙ ካስከተለው ጭንቀት በተጓዳኝ አንዳንድ ባሎች የሚስቶቻቸውን የቤት ውስጥ የስራ ጫናን በደንብ የተረዱበት እንደሆነ የነገሩን አሉ። ሌሎቹ በትዳር ውስጥ የነበሩ ክፍተቶችን ለማጥበብ እንደዚሁም ከልጆቻቸው ጋር ሰፊ ጊዜን ለማሳለፍና ፍቅር ለመስጠት እድል ነበረውም ያሉንም አሉ። በሌላ መልኩ ደግሞ በባለትዳሮች መካከል ንትርክና ጭቅጭቅ እንዲፈጠር መንገድ የከፈተ ነው የሚሉም ሀሳቦችን ተቀብለናል። የፕሮግራማችን የዘወትር ተባባሪ የሆኑት የስነ ልቦና ባለሙያ አሰፋች ኃይለስላሴም በዚሁ ዙሪያ ላይ የሚነግሩን ሙያዊ ማብራሪያ አላቸው።
ሁለቱም ሰዎች ደግሞ ማስክ ሳያደርጉ እንደዚሁ ተገናኝተው በሚጫወቱበት ጊዜ የኮሮና ቫይረስን መከላከል የሚቻለው በ5% ብቻ ነው።
የጤና አጠባበቅ ኤክስፐርትና የ Population Media Center country director ዶክተር ኃይለኛ ውሸቴ ማስክን ወይም የአፍና የአፍንጫ መሸፈኛ ያለውን ጥቅምን በተመለከተ ሙያዊ ማብራሪያን ሰጥተውናል።
ከዚህ ውጪ ሳምንታት የሚያጋድድ ቀናት የሚሸፍን ጥሪት የለኝም። እነሱ ግን በሽታ እንዳታስይዙ ዝጉ ይሉናል። የዚች ቤት መዘጋት ለእኔና ለልጆቼ ምን ማለት እንደሆነ ማን ተረዳ?
እጣ ፈንታ ባለፈው ሳምንት የጀመርነው ትረካ ነው። ተከታዩንና የመጨረሻውን ክፍል በዛሬው ፕሮግራማችን እናሰማችኋለን። ቆይታችሁን በአክብሮት እንጋብዛለን። ዘወትር የአፍና የአፍንጫ መሸፈኛ ማድረጋችንን አንርሳ። ፕሮግራሙን እየመራው አብሬያችሁ የምቆየው ይፍቱ ስርዓቱ ጂ ነኝ። የአለማየሁ እሸቴን ሩቅ የተሰኘው ሙዚቃ በቀዳሚነት እንጋብዛችሁ።
ሩቅ ሩቅ ያለሽው ግማሽ ሰውነቴ በቃን በቃን ተለያየን ተቆረጠ አንጀቴ። አየሩን ሰንጥቀሽ ባህር ተሻግረሽ እኔኑ ብቸኛውን በረሃ ትተሽ ሙዚቃ እየሰማን ያሳለፍነው ደስታ ላንቺ ብቻ ሆነ የመንፈስ ትዝታ። ሩቅ ሩቅ ያለሽው ግማሽ ሰውነቴ በቃ በቃ ተለያየን ተቆረጠ አንጀቴ። መሞትሽን መኖርሽን እኔ ምን አውቃለሁ? እንዲሁ በሐሳብ ወዘወዛለሁ።
እባክሽ ጨረቃ መልእክቴን አድርሺ፣ ፍቅሬን ካለችበት ታያት እንደሆንሽ፣ ሩቅ ሩቅ ያለሽው ግማሽ ሰውነቴ በቃ በቃ ተለያየን ተቆረጠ አንጀቴ።
ከአለማየሁ እሸቴ ሙዚቃ ተመልሰናል። እየተከታተላችሁ የምትገኙት ሳምንታዊውን ዙሪያ ሀሳብ ፕሮግራምን ነው። ዙሪያ ሀሳብን Population Media Center ከካናዳ መንግስት በተገኘ የገንዘብ ድጋፍ በ UNFPA ትብብር የሚቀርብላችሁ ሳምንታዊ ፕሮግራም ነው። ዙሪያ ሀሳብ በኮቪድ ሴቶችና ልጃገረዶች ላይ የሚያተኩር ፕሮግራም ሲሆን ከዚሁ ጋር በተያያዘ የተለያዩ ርዕሰ ጉዳዮችን በየሳምንቱ እያነሳ ይገኛል። ኮቪድ-19 በርካቶችን ከመቅጠፉን ባሻገር ዘርፈ ብዙ ችግሮችን በሀገራችንም ሆነ ባደጉትና በማደግ ላይ ባሉ ሀገራት ላይ አሳድሯል። ይህንን ወረርሽኝ ለመከላከል ከተወሰዱት እርምጃዎች መካከል በቤት ውስጥ ተወስኖ መቆየት አንዱ ነው። ይህ በቤት ውስጥ ተወስኖ መቆየት በሌሎች ሀገራት በተደጋጋሚ ሲከናወን እንሰማለን። ይህንን አጋጣሚ ደግሞ አንዳንድ ሰዎች ለተለያዩ ተግባራት እንደተጠቀሙበት ይሰማል። ከዚህ ቀደም የፕሮግራማችን እንግዳ የነበሩ ተማሪዎች ረጅሙን ከትምህርት ቤት የራቁበትን እንዴት እንዳሳለፉት ሲነግሩ፣
በዛ መሀል ኬኮችና እንደዛ ነገሮች ማዘጋጀት ከ1 ከ6 ወር በኋላ ወደ መሸጥ ገባሁኝ።
ኦንላይን ኮርሶች መወስዳቸው ነበሩ። እነሱን ከዛ ተረፈ ኢንተርኔት፣ ፌስቡክ፣ ኢንስታግራም፣ ቲክቶክ ምናምን፣ ለዛ ደግሞ addicted ሆኜ ነበር ማለት ይቻላል።
የከበደኝ ነገር ያው ድሮ በሳምንት 6 ቀን ጠዋት ወጥቼ ትምህርት ቤት ማታ ነበር የምገባውና ቀኑን ሙሉ ቤት ምንም ሳያረጉ መዋል እሱ ይከብድ ነበር። እሱን adapt ማድረግ። በመሀል ላይ የሰራሁት ነገር ታላቅ ወንድሜ እንደዚህ ይዘምራል። እሱም ያው skill ኡን ለማዳበር እኔ ደግሞ እንደ መጀመሪያ ለመጀመር ብሎ ነበር። እዛ ሄጄ ተማር።
ይጨንቃል ብቻዬን ምናምን ስውል ቤት ውስጥ። ከዛ እናቴ design ተምራለች እና ማሽን አላት፣ የልብስ ማሽን። እሷ በዛ ትሰራም ግን ተምራ ነበር ድሮ እና ቤት እየመጣች ስትሰፋ ሳያት እኔም በጣም interest አለኝ ልብስ ላይ ዲዛይን ማድረግ፣ መቁረጥ ምናምን በጣም ነው የምወደው እና እያሳየችኝ መጣች። አያቴ የሚችል ነበረ፣ እሱም መስፋት አስለማመደኝ። ከዛ እሱ መስራት ጀመርኩ። ቤት ውስጥ በቃ ሲቀደድባቸው ምናምን እኔም የራሴን ጨርቅ እየወሰድኩ ከላይ ልብሶች top ምናምን መስራት ጀመርኩ። እንደዛ እያልኩ በቃ hobby ያረኩት።
ከተማሪዎች ውጪ ባለትዳሮች፣ ወጣቶች፣ ጎልማሶች ጊዜውን እንዴት አሳለፉ ስንል ጠይቀናል። የራሳቸውን ተሞክሮ በሌሎች ላይ የተመለከቱትን የሰሙትን ያጋሩን እንግዶች አሉ። እንግዶቻችን ወደ ሰጡን ሀሳብ እናልፋለን።
ወደ ራሴ ስመጣ actually እኔ ልጆች ስራችን share አድርገን የመስራት ነገር አለን። ብዙም እኔ ላይ የስራ ጫና አልነበረም። ግን በራሱ መቀመጡ ግን ከፍተኛ ተጽዕኖ ፈጥሮብኝ ነበር። ቁጭ ብዬ ውዬ በጣም ይደክመኛል፣ ይሰለቸኛል፣ ያስጠላኛል። መምህር በነበርኩበት ጊዜ ክረምት 2 ወር እቤት እቀመጣለሁ። ሆኖም ስራ እየሰራሁ እየወጣሁ እየገባሁ ነው። አሁን ግን እዚህ ቁጭ ባልኩበት ሰዓት just ቤት ብቻ ስለሆነ የነበርኩት በጣም የሚያስጠላ ጊዜ ነበር። ያው እኔና ልጆች ስለሆን እኔንም ደግሞ በእናትነት ባለኝ የእድሜ ደረጃ respect አድርገው አግዘው ስለሚሰሩ የሚያጨቃጭቅ ነገር አልነበረንም። ግን ወደ ሌላው ቤት ስትገቢ ለምሳሌ አሁን ባልና ሚስት፣ ባልም ስራ ይሄዳል፣ ሚስትም ስራ ትሄዳለች። የቤቱን ስራ ሰራተኛ ይሰራል። ተመልሰው ሲመጡ ተነፋፍቀው ነው የሚገናኙ። ብዙ ረጅም ጊዜ የላቸውም፣ ይለያያሉ። ግን በዚህ በኮቪድ ምክንያት ከቤት ስትሆኚ አንደኛ ሚስት ከዛ ከስራዋ ባለፈ የቤቱን ስራ የመሸፈን ነገር ይኖራል። በኢኮኖሚ ምክንያትም ደግሞ ለሰራተኛ መክፈል ያልተቻለበት ሁኔታ ነበረ። ብዙ ሰው ስናይ ከፍለሽ እንደገና የምግቧን ችለሽ ስለማይሆን አንዳንድ ሰዎች ያሰናበቱና ራሳቸው የሚሰሩ ነበሩ። ያ ሁኔታ መሰለቻቸትን፣ የማትተዋወቂው ነገር ካለ ደግሞ በትክክለኛ የማንነትሽን ገጽታ ባል ሚስቱን፣ ሚስት ባሉን የማየት ነገር በተለይ ተዋውቀው በትክክል የገቡ ካልሆነ እንደ አዲስ ሰው አንዳንዶቹን ሊያፋቅራቸው ይችላል። በጎነት ያለው ጎን ከሁለቱም የሚታይበት ነገር ካለ፣ አንዳንዶቹን ደግሞ በአሉታዊ ተጽዕኖ የሚታዩ ከሆነ ለግጭትም የፈጠረ የተፋቱም ሊኖሩ ይችላሉ። ይሄ አንዳንድ ጊዜ በአጋጣሚ የመሰረትሽው ትዳር ከሆነ፣ እንደገና ደግሞ ተቻችለሽ ለመኖር የማትችይ ከሆነ፣ አንዳንድ ጊዜ ሰው ውጭ ውጭ ማለት ይወዳል። ወንድም ቢሆን ሴት እቤት መሆኑ ሲሰለቸው መጋጨት ነው። ያው ያጠቃኋት ሚስቴ ያለች ከማጀቴ ይባላል። ትክክል ባይሆንም አባባሉ ግጭት ይፈጥራል። ያንን ተቻችሎ ማለፍ ሲያቅታቸው ትዳራቸውን ሁሉ ሊያፈርሱ ይችላሉ። በሌላ መልኩ አሁን ቤተሰብ ስትመሰርቺ ካለሽ ኢኮኖሚ ስታንዳርድ ጋር አጣጥመሽ ነው ከተቻለ። ግን አንዳንድ ጊዜ አብረሽ ስትውይ ይሄን ሁሉ ማታገናዝቢበት ሁኔታ ይፈጠራል እና ላልተፈለገ ልጅ መውለድ የተጋለጡ ሰዎች ይኖራሉ። ለምን ጊዜው ከባድ ነው ያለው ህይወት ሁሉም ነገር ውድ የሆነበት ነገር ነው። አስበሽ ካልተራመድሽ ብዙ ችግሮች ይኖራሉ። አንድ ልጅ ማሳደግ በጣም ከባድ ነው። ይሄ ግን ሊያዘናጋቸውና ባልፈለጉት ፕሮግራም እንዲሄዱ የተደረጉም ይኖራሉ። በዚህ መልኩም ተጽዕኖ አድርጓል። በሌላ መልኩ ደግሞ እንዳልኩሽ የተግባባ ሰው፣ የተነፋፈቀ ሰው፣ መቼ ራሴን አይቼ ያለ ሰው ደግሞ ቁጭ ብሎ ራሱን የሚያይበት፣ አንዳንድ ጊዜ የልጆችን ባህሪ የሚያስተውልበት፣ ቤተሰቡን በትክክለኛ መንገድ የሚቀርጽበት ጊዜ ነው። ይሄን ተረድቶ ይችን ያገኘኋትን ጊዜ ይሄን ነገር መዋል አለብኝ ብሎ የተጠቀመ ቤተሰብ በጣም በጣም ቆንጆ የሆነ ነገር ሊያተርፍበት ይችላል። ቤተሰቡን ያያል፣ ልጆቹን ያያል፣ ሚስቱን ያያል፣ ያለውን ችግር በውይይት ይፈታል። በጊዜ ማጣት ምክንያት የተከሰተ ያላወቁት ያላዩት ነገር ካለ በዛ ጊዜ አውጥተው ያንን ችግራቸውን ተነጋግረው በምን መልኩ መሄድ እንዳለበት የሚያስኬዱ ሰዎች አሉ።
በተለይ ህጻናት ልጆች ያሏቸው እናቶች ከበፊቱ በጣም ብዙ ስራ ነው እየጠበቃቸው ያለው። ምክንያቱም ልጆቹ በፊት ትምህርት ቤት ነበር የሚውሉት፣ አሁን አሁን እየተጀመረ ያለው እንጂ በፊት ትምህርት ቤት ሲውሉ ብዙም ግንኙነቱ በጣም ሰፋ ያለ ጊዜ ነበር። አሁን ግን የቤትም ዘግተህ ማዋል በጣም ስለማይቻል ይወጣሉ ወደ ውጭ ሲጫወቱ ውለው ከነ አቧራቸው የፈለጉትን ነገር ነካክተው ነው የሚመጡት። ቤትም ወጣ ገባ አለ 10 ጊዜ ነው የሚመላለሱት። እናቶች እንደ የለበሱትን ልብስ ለመቀየር፣ ንጽህናቸውን ለመጠበቅ በገቡ በወጡ ቁጥር የነኩትን ነገር ሁሉንም በማጠብ ሳኒታይዘርም በማስጠቀም ይሁን በጣም ከባድ ስራ ነው የገጠማቸው። እኔ እንደ ልጄ አይቻለሁ። በጣም እኔ በእረፍት ሰዓት የቤት ቁጭ ብዬ ሳይ ከ10 ጊዜ በላይ ትመላለሳለች። እንደዛ ግን ወጥታ በገባች ቁጥር እናቷ በር እየጠበቀች ነው። ልክ ድምጿ በሰማች ቁጥር ቤት ጠብቃ እንዳትገቢያት እዚህ ጋር እኔ ታጠቢ ብላ አጥባ ልብሷን እየቀየረች በቀን 3 4 የምግብ ሁኔታ አለ እና በጣም ከባድ ጫና ፈጥሮባቸዋል እናቶች።
ዞሮ ዞሮ ግን በዚህ በ pandemic ኩ ምክንያት አብዛኛው ተቋማት ዝግ ስለሆኑ ከቤት የሚሰሩበት ሁኔታ አለ። ሰፊ ሰዓት በቤት ማሳለፍ ደግሞ ከትዳር አጋር ጋር ሰፊ ግንኙነት እንዲኖር ያደርገዋል። ከዚህ በፊት የነበሩ gap ኦች በሙሉ እንዲጠቡ ሆኗል።
ብዙ ጊዜ ለምሳሌ እች ልጅ ወጥታ ትገባ ነበር፣ ሰራተኛ መምጣት አይችልም። ስለዚህ እንደውም የመንፈስ ጭንቀት የያዛቸው ሴቶች ሁሉ አውቃለሁ። ለምን ከስራው ብዛት የተነሳ አንዱን ስትሰሪ አንዱ አንዱ ስትሰሪ ቤት ውስጥ ሰራተኛ እንደ ድሮ አስገብተሽ ማሰራት አትችይም ከበሽታው ፍራቻ አንጻር። Even ልጆቹን ራሱ ከቤት ሳይወጡ መጠበቅ ራሱ ትልቅ ነው። ልጆቹን ጠብቂያለሽ፣ እንደገና ለእነሱ የሚያስፈልገውን ታደርጊያለሽ። ሴት ላይማ ይሄ በጣም ኮቪድ የፈጠረው ጫና ከባድ ነው። ይሄ በሽታ መቼ ተገላግለን ከስራ ድካም አንጻር ደግሞ ጭንቀት፣ ልጆቹ በሽታ ይዛቸው ይሆን? ስለዚህ ሰራተኛ ብትመጣ ደግሞ እሷ የት ውላ እንደምትመጣ አላውቅም። ስለዚህ ሰራተኛ አላስገባም። ያለውን ኃላፊነት ራሷ ላይ ጭና የቤቱንም ስራ የልጆቹንም እንትን ማለት እና በጣም ሴት ልጅ ላይ ይሄ ኮቪድ በፊት የነበረው እንትን።
የዘውትር ተባባሪያችን የቤዝና ካውንስሊንግና የስልጠና ማዕከል ስራ አስኪያጅ የሆኑት የስነ ልቦና ባለሙያ አሰፋች ኃይለስላሴም በጉዳዩ ዙሪያ ከተለያየ አቅጣጫ ሊሆን ይችላል ብለው ያሉትን አስረድተውናል።
የተገኘው ይሄ ችግር የፈጠረው እድል አለ። ያንን እድል ምንድን ነው ብለን ስናስብ ባልና ሚስት በቤት ውስጥ ቆይታ በመታወጁ በአገራችንም በተደረገው ቤታችሁ ቆዩ በተባለበት አጋጣሚ ግን የተሰበሩ ግንኙነቶችን፣ ጤናማ ያልሆኑ ቤተሰብ በነበረበት ጊዜ ይሄ እንደ እድል ነበር። ይህንን ለመጠገን ቁጭ ብሎ ለመነጋገር በራሳቸው ግንኙነት ሊሆን ይችላል። ምክንያቱም ትዳርን ትዳር የሚያደርገው ቀጣይነት ያለው ግንኙነት በመሆኑ ያ ግንኙነት ችግር ከነበረበት ለመጠገን እድሉ ነው። ምክንያቱም ሁሉም በየፊናው ሲሮጥ በስራ ምክንያት በተለያየ አንዳንዱ ቤተሰብ ጠዋት ወጥቶ ማታ ነው የሚገባውና በዛ ምክንያት የተበላሹ ነገሮችን የሚጠገንበት እድል ፈጥሯል የሚባል አንዳንድ ጥናቶችንም የሚያሳዩት ነገር አለ።
እንደገና ደግሞ በልጆቻቸውም ጉዳይ እንደዚሁ የነበሩ ክፍተቶችን handle ለማድረግ እንደገና የት ነው ያለነው? በግንኙነታችን የቱ ጋር ነን ያለነው? ምኑ ነው የተበላሸብን? ምኑ ነው ጠንካራ ጎናችን? እንግዲህ ይህን ስልሽ ጤናማ የሆነ በደንብ በዓላማ የሚኖሩ ሲሆኑ ነው። አለበለዛ ያ ኮቪድ መጣ በቃ ጭንቀት ብቻ፣ ሲወጡም ጭንቀት ሲገቡም ውጥረት ከሆነ ይህን የሚያስቡበት አጋጣሚ ላይሆን ይችላል። ስለዚህ ይህን እድል ሰጥቷል። ልጆቻችንም ለማየት፣ ቤታችን ራሱ ትዳራችንም ለማየት፣ አጠቃላይ አኗኗራችን በመርህ ነው ወይ የኖርን ያለ ነው? እንዴት ነው ቤታችን ያሉ የቤተሰብ አባላትን እንዴት አድርገን ነው የምናስተዳድረው የሚለው እንደ አጋጣሚ ተጠቅመው ይህንን ሊያስተካክሉበት የሚችሉ በየትኛውም ጊዜና ዘመን ያልተገኘ እድል ነው ብዬ አስባለሁ። እኔም በግሌ በዚህ እይታ ሳየው ብዙ የጠቀመኝና ላስተካክላቸው የምችላቸውም እንደ ባለሙያም ውሰጅኝ እንደ ሚስትም ያየሁበት አጋጣሚ ነው። ግን ይሄ እይታ ቀናነትን ይፈልጋል፣ ጥሩ አመለካከትን ይፈልጋል፣ በዓላማ መኖርን ይፈልጋል። ችግርን ደግሞ መቀበል፣ ያሉብን ችግሮች በትዳራችን ላይ በግንኙነታችን ላይ ያሉትን ችግሮች አዎ ችግር አለብን ብሎ መቀበል ሲኖር ነው። አለበለዛ አንደኛው ሲቀበል ሌላኛው የሚክድ ከሆነ ምን ዋጋ አለው? ይህን እድል መጠቀም አይቻልም ማለት ነው። ስለዚህ ሌሎችም ነገሮች ከዚህ ጋር ተያይዘው የሚመጡ ናቸው። አንዳንድ ጊዜ እኮ በእኛ ባህል even የአመት እረፍት እኮ ወስደን ስራ ነው የምንሰራበት አይደለ? ግን ይሄ ነገር መውጣት ባለመቻላችን እነዚህን ነገሮች physically የሚስተካከሉም በያቸው የስነ ልቦና ማስተካከልም በዩ ይህን እድል እንደ እድል ነበር ብዬ ነው የማስበው በዛኛው በኩል ሳየው።
እንግዶቻችንና የዘውትር ተባባሪያችንን የስነ ልቦና ባለሙያን አሰፋች ኃይለስላሴን እጅግ አድርገን እናመሰግናለን። ሙዚቃ እንስማና እንመለስ።
ደምቀሽ ስትወጪ፣ ደምቀሽ ስትወጪ፣ ደምቀሽ ስትወጪ ጨረቃ አፈረ። ደምቀሽ ስትወጪ፣ ደምቀሽ ስትወጪ፣ ደምቀሽ ስትወጪ ጨረቃ አፈረ። የማይሳረቂ ውበት፣ የዓይኖች ብርሃን ያረፉበት፣ ቀለማቱን ቢያጎላቸው አንቺን መግለጽ ተሳናቸው። ደምቀሽ ስትወጪ፣ ደምቀሽ ስትወጪ፣ ደምቀሽ ስትወጪ ጨረቃ አፈረ። ደምቀሽ ስትወጪ፣ ደምቀሽ ስትወጪ፣ ደምቀሽ ስትወጪ ጨረቃ አፈረ።
አድማጮች፣ በመከታተል ላይ የምትገኙት ሳምንታዊውን ዙሪያ ሀሳብ ፕሮግራምን ነው። ኮቪድ-19ን ለመከላከል ርቀትን መጠበቅ፣ የአፍና የአፍንጫ መሸፈኛ ማድረግ፣ እጅን አዘውትሮ በውሃና በሳሙና ወይም በሳኒታይዘር ማጽዳት የዓለም የጤና ድርጅት ያወጣው የመከላከያ መመሪያዎች ናቸው። እንድናገለግሎ ማስኮን ያደርጉ የንቅናቄ መርሃ ግብር በጥር ወር እንደተጀመረ ይታወቃል። የማስክን ማድረግና አለማድረግ ጥቅምና ጉዳቱን በተመለከተ የጤና አጠባበቅ expert ና የ Population Media Center country director ዶክተር ኃይለኛው እሸቴን አጭር ማብራሪያ እንዲሰጡን ጋብዘናቸዋል።
አፍንጫና አፍን በማስክ መሸፈን ስለሚሰጠው ጥቅም ሁለት ሰዎችን እንውሰድ። ሁለት ሰዎች ለምሳሌ ሁለቱም ማስክ አድርገው ጎን ለጎን ቁጭ ብለው በሚጫወቱበት ጊዜ የኮሮና ቫይረስን በ95% መቀነስ ይቻላል፣ ሁለቱም ማስክ እስካደረጉ ድረስ። ነገር ግን ከሁለቱ አንደኛው ብቻ ማስክ አድርጎ ሌላው ግን ማስክ ሳያደርግ ሁለቱ በሚጫወቱበት ጊዜ፣ በሚገናኙበት ጊዜ የኮሮና ቫይረስን መከላከል የሚቻለው በ50% ብቻ ነው። ነገር ግን ሁለቱም ሰዎች ደግሞ ማስክ ሳያደርጉ እንደዚሁ ተገናኝተው በሚጫወቱበት ጊዜ የኮሮና ቫይረስን መከላከል የሚቻለው በ5% ብቻ ነው። ስለዚህ ኮሮና ቫይረስን ለመከላከል ሁለቱም ሰዎች ማስክ አደረጉ ማለት 95% የኮሮና ቫይረስን ተከላከልን እንደማለት ያህል ነው። ይህ ማለት እንግዲህ ልጆችንም ጎልማሶችንም አረጋውያንም ይጨምራል። ስለሆነም በማንኛውም ጊዜ ስራ በምንሰራበት ሊሆን ይችላል፣ በተለያዩ ወደ ገበያዎች፣ በተለያዩ አገልግሎት ሰጪ ከምናገኝባቸው ቦታዎች፣ ቤተ እምነቶች በመሳሰሉት ቦታ በምንሄድበት ጊዜ ሁሉም ሰው ማስክ አደረገ ማለት 95% ቫይረሱን ተከላከልን ማለት ነው፣ ከአንዱ ወደ ሌላ መተላለፉን። ነገር ግን ከዚያ መካከል አራት አምስት ሰው እንኳን አላደረገም ብንል በዛኑ መጠን የኮሮና ቫይረስን ደግሞ የመከላከል አቅማችንን እናወርደዋለን ማለት ነው። ይህንን ግምት ውስጥ በማስገባት ማስኮችን አፋችን ላይ አፍንጫችን ላይ በሚገባ በአግባቡ አድርገን ከዛ በኋላ ማንኛውንም ነገር ማከናወን እንችላለን። ይህ ካደረግን በኋላ ደግሞ በቤታችን በምንመለስበት ጊዜ ያንን የተጠቀምንበትን ማስክ በዛኑ ቀን አውልቀን በሚገባ በሳሙና በውሃ ማጠብ ይኖርብናል። ወይም ደግሞ ማስኩን ካስቀመጥን በኋላ የፈላ ውሃ አፍልተን በዛ በማስኩ ላይ በማፍሰስ እዛ አካባቢ ላይ ያለውንም ጀርም ለተወሰነ ደቂቃ በመዘፍዘፍም ሊሆን ይችላል፣ በፈላ ውሃ ውስጥ ያንን ጀርም መከላከል መግደል እንችላለን። ማጠብ እና እንደዚሁም ደግሞ አጠብን ካደረቅን በኋላ ደግሞ ሌሎች ደግሞ በተለዋጭነት በሚቀጥለው ጊዜ ያንን መጠቀም እንችላለን ማለት ነው።
የጤና አጠባበቅ expert ና epidemiologist የሆኑትን የ Population Media Center country director ዶክተር ኃይለኛው እሸቴን እጅግ አድርገን እናመሰግናለን። አድማጮች፣ እንደምታስታውሱት እጣ ፈንታ ባለፈው ሳምንት የጀመረልላችሁ ትረካ ነው። ባለታሪኳ ከአረብ ሀገር ይዛት በመጣችው ገንዘብ ነበር ትንሽ የምግብ ቤት የከፈተችው። የልጆቿ አባት በመሞቱ ምክንያት ልጆቿን እናቷ ነበሩ ሲያሳድጉ የቆዩት። እናቷ ከሞቱ በኋላ ደግሞ እሷ ከአረብ ሀገር ተመልሳ በዚቹ በምትሰራው የምግብ ቤት ልጆቿንና ራሷን ታስተዳድር ነበር። ኮቪድ-19 ከተከሰተ በኋላና በቤት ተወስነው ሰዎች በቆዩበት ወቅት ገበያዋ በመቀዛቀዙ የቤት ኪራይ ለመክፈልና የዕለት ጉርስ ለማግኘት እንቅፋት እንደሆነባት ስትገልጽ ነበረ። የቤት አከራይዋም ሊያነጋግሯት እንደፈለጉ ስትነግረን ነበር ታሪኩ ያበቃው። ከአከራይዋ ጋር ምን ይፈጠር ይሆን? እጣ ፈንታ ተከታዩና የመጨረሻው ክፍል ይቀጥላል። ጸሐፊና ተራኪ እንዬ ሽበሺ ናት።
ቢሆንም ሁሉንም እንደ ነገሩ አድርጌ ስራዬን ጀመርኩና በፍጥነት ልጆቼን አመጣሁ። ናፍቀውኛል። የደህንነታቸው ጉዳይም እንቅልፍ ነስቶ ነበር። የእናትነትን ትልቅ ጭንቀት ተሸክሞ ልጅን ያህል ቅዱስ በረከት ለሰው አሳልፎ መስጠት ከከባድ በላይ ነው። በእናቴ እጅ እያሉ እንኳን ስጋቴን ማስወገድ አቅቶኝ ተቸግሬ ነበር። ስለዚህ ጎጆዬ ሳጠናም ቢሆን ሶስት ልጆቼን እንዲቀላቀሉኝ አደረኩ። ለላም ቀንዱ አይከብዳትም የሚባል የለም፣ ለእናትም ልጆች አይከብዷትም የሚል እምነት ነበረኝ። በእርግጥም በጤና እስካለው ድረስ ተሯሩጬ ለእነሱ መሆን እንደማያቅተኝ ተሰምቶኛል። ቀደም ብዬ አስመዝግቢያቸው ስለነበር እንደመጡ ትምህርታቸውን ለማስጀመር አልከበደኝም። አልፎ አልፎ ችግር ባይጠፋም ልጆቼ ሕይወቴን ሞሉት። ለሽሮ ቤቴ አስተናጋጅም፣ እቃ ጣቢም፣ ምግብ አብሳይም፣ ገንዘብ ያዥም፣ በአጠቃላይ ሁሉንም እኔ ሁኜ ብሰራም ምንም የድካም ስሜት አልነበረኝም። ትልቋ ልጄ ከትምህርት ቤት ስትመለስ ልታግዘኝ ስትውተረተር ማየት ደግሞ ደስታዬን ጨመረው። የየዕለት ወጫችን ከዛው በመሆኑ ትርፍ ለማስመዝገብ ባንችልም ገቢያችን ደህና የሚባል ነበር። ለ2ና 3 ወራት ያህል ምድር ከኔ ሌላ ደስተኛ ሰው ተሸክማ ስለማወቋ እርግጠኛ አልነበርኩም። የቤቴ አባወራ የልጆቼ እናት መሆን መቻሌ ደስታዬን እጥፍ ድርብ አደረገው። በእርግጥም ይሄ ኮቪድ የሚባል በሽታ መጥቶ ምስቅልቅላችን እስኪያወጣው ድረስ ከልጆቼ ጋር ደስ የምትል ጣፋጭ ጊዜ አሳልፈናል። ሆኖም ገና በወጉ ያልተደራጀች የችግር ጊዜ መሿለኪያ ያልቋጠለ ሽሮ ቤታችን ድንገት ደርሶ ድፍን ዝግት አደረጋት። ወጋሌ ብዬ ልጆቼን አምጥቼ ያለች የሌለች ጥሪቴን በዚህ ላይ አፍስሻ ደግና ክፉ ያሳለፍኩበትን ስራዬን ትቼ ወጥቼ እሺ ለማን አቤት ይባላል። በሽታው እንደው ስለ እኔ አመጣጥ ደንታ የለው። አዋጁን ያወጁት ሰዎችስ ቢሆኑ እኔ እንዴት ብዬ ይችን ቤት እንደከፈትኳት በምን ተስፋ ልጆችን ሰብስቤ እንዳመጣው እንዴት ያውቃሉ? ለእነሷ አነሰም አደገም ያው ንግድ ቤት ንግድ ቤት ነው። ዝጉ ካሉ ያው ዝጉ ነው። እኔም በድንጋጤ ከዚች ክፍል ውስጥ ከልጆቼ ጋር ተዘጋው እንጂ ያልኩት ነገር የለም። ምን አፋለኝና ብቻ ብርሃንም አየርም የከለከሉኝ ያህል ዙሪያዬን ጨለመብኝ በዛችው ቅጽበት ነበር። ዳሩ በዚህ ቀን ተጀምሮ በዚህ ቀን ይጠናቀቃል ላልተባለ ነገር እንዴት ስለረጋጋ። ቤቴ እንደው የያዘችው ለዕለት ገበያ የተዘጋጀችው ምግቦች ብቻ ነው። እስካሁን ገና እርስ በርሱ እያገላበጥኩ ነው ያለሁት። አሁን ትርፍ የምለው የቤቴን ኪራይና የልጆቼን ቀለብ ብቻ ነው። ከዚህ ውጪ ሳምንታት የሚያጋድድ ቀናት የሚሸፍን ጥሪት የለኝም። እነሱ ግን በሽታ እንዳታስይዙ ዝጉ ይሉናል። የዚች ቤት መዘጋት ለእኔና ለልጆቼ ምን ማለት እንደሆነ ማን ተረዳ? ከኔ ተስፋ ከልጆቼ ጎሮሮ ላይ እንደሚዘጋ ማን አስተዋለ? እንደ ዋዛ ዘግቼ ጨለማ ውስጥ መቀመጤን ማን አየ? ቢሆንም እስካሁን ቢያንስ ሙቀት ውስጥ ነበር። አሁን ግን እንዴ ወዴት ትሄጂ? ነይ እንጂ እዚህ እኮ ነኝ። ወይ ጉድ! እንዴት አደርሽ? ኧረ እስኪ ተረጋጊ ልጄ፣ እንዲያው አምላክ ያለው ላይ ቀር መጨነቅ ልማድ አድርጎብና። እማማ ለመታየት ወደ እኔ እየተራመዱ ተናገሩ። ውይ ደህና አደሩ እማማ። ኧረ ተውኝ እስቲ እናቴ፣ ሰው ነው መፈጠር የሚያስጠላበት ጊዜ እንደው እኔ ላይ የደረሰው በማንም አልደረሰም። እንዴት ሰው ያለች የሌለችውን አሟጦ ልጆቹን ከደህና ቤታቸው አምጥቶ እንዲህ ያለ መከራ። እምባዬ ንግግሬን ሲዘጋው አንገቴን ደፍቼ ዝም አልኩ። እስቲ ተይው ልጄ ተይው፣ ይህ በአንቺ ብቻ የመጣ አይደለ። ሁሉም እንዲህ ሳያስበው ነው አደጋ ላይ ወደቀው። ምን ታደርጊዋለሽ? ከፈጣሪ ጋር አትጣይ። ማማ ሊያረጋጉኝ ሲጥሩ ትንሽ ቀለል አለኝ። እንዲህ ካሰቡ ምናልባት ነገሩ ሲረጋጋ ትከፍያለሽ ሊሉኝ ይችላሉ። በእርግጥም በየሚዲያው እንረዳዳ፣ ይችን ክፉ ቀን አብረን እናሳልፍ የሚል መልእክት እየተላለፈ ነው። ግን ደግሞ እማማ ናቸው ያለዚህ ምንም መንቀሳቀሻ የሌላቸው። አንድ ተስፋቸው በሆነች ቤት ተቀምጬ የእሳቸው ጉዳት ማየትስ ምን ሊረዳኝ? ከራሴ ጋር እያወጋሁ አንገቴን እንደደፋው የሚሉኝን መጠበቅ ጀመርኩ። ምንም ይሁን ምን የመጡበትን መስማት አለብኝ። ችግሩ ግን እሳቸውም ለመናገር የፈለጉ አይመስሉም። ምናልባትም ሁኔታዬን አይተው ተደናግጠው ይሆናል። ምን ፈልገው ነበር ማማ? አይ አይድሌ፣ እንዲያው ነገሩማ ቢቸግረኝ ነው እንጂ ለምን አይፈልጉኝ ስል ራሳቸውንም ራሴንም በአንድ ጊዜ ጠየቅኩ። ኧረ እስቲ ተይኝ ልጄ፣ በዚህ ሁኔታማ ምኑን አናገርኩሽ? አንቺን ከነ ልጆችሽ ሜዳ ላይ ደፍቼ እኔ ለየትኛው እድሜ ልብላው? ተይው እንግዲህ እንዳደረገ አድርገን አንድ ሁለት ወር እንየውና እንግዲህ አንድዬ መላ ያጣ እሱኑ ተስፋ አድርጎ መጠበቅ ነው አሉኝ ዝን ብለው። ድርጊታቸው በረሃብ እየሞተ ያለ ሰው ነፍስ ማቆያ ሊጎርስ ያዘጋጃትን ለሌላ ሰው እንደ መዘርጋት ያለ ነው። ምንም ለመናገር አቅም አልነበረኝም። በዝምታ ስቅስቅ ብዬ አለቀስኩ። ተይው ልጄ ተይው እስቲ እንዲህ መሆን ምን ሊገኝ? እስቲ ይልቅ ዝም ብለሽ አትቀመጪ። መቼስ ቤቱ ቢቀር በረንዳ ላይም አስፋልት ወስዶም ይሸጣል። ብስኩቷንም ሳንዱቿንም ይዘሽ ወጣ በይ እንጂ እዚህ ተዘግቶ መቀመጥ ምን ይገኛል? እንደሱ ማድረግ ይቻል ይሆን እንዴ ማማ? እንዲያው ዝጉ ሲባል ጊዜ ፈርቼ ቀረሁ እኮ። ኤዲያስ ጅል፣ ተቀምጠሽ ልጆችሽን ልትጨርሽ ነው። በተቻለሽ ጥንቃቄ እያደረግሽ አልፎ አልፎም ቢሆን አንዳንድ ነገር ብትሸጭ ጥቅሙ የጋራ ነው። ትንሽ ብትሰሪ ለእኔም ቢሆን እንዲያው በጥቂቱ ሆኖልኝ ነው ደግሞ። አረ ችግር አንቆ ይዞኝ እንጂ ሳይነግሩኝ የሚገባኝ ነበርኩ አልኳቸው። በይ ይቅናሽ እንግዲህ ጥንቃቄ እያደረግሽ መሞከሩ ነው የሚበጀው። የማናውቀውን በሽታ ስንጠብቅ የምናውቀው ረሃብ እንዳይገለን እየተናገሩ ወደ ቤታቸው ተመለሱ። እኔም ያለኝን ለማረጋገጥ እቃዎችን መከፋፈት ጀምሬያለሁ። እውነትም ረሃብን ተቀምጦ ከመጠበቅ የማይሻል ነገር የለም።
ዕጣ ፈንታ ትረካ በዚሁ አብቅቷል። ጸሐፊና ተራኪዋ እንየሽ በሽ ናት። አድማጮች እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እንመለሳለን።
ፕሮግራሙን እየመራው አብሬያችሁ የቆየሁት ይፍቱ ስራቱጅ ነኝ። ለሳምንት በሰላም ያገናኘን።
ዙሪያ ሐሳብ።